ኢትዮጵያን ጨምሮ በምስራቅ አፍሪካ ሀገራት የተከሰተው የበረሃ አንበጣ የዜጎችን የምግብ ደህንነት ጥያቄ ውስጥ በሚከት ሁኔታ በሰብሎች ላይ ከፍተኛ ጉዳት እያደረሰ ይገኛል። በሶማሌ ክልልም ይኸው ነው የሆነው። የበረሃ አንበጣው ያደረሰው ጉዳት ተጠንቶ ባያልቅም ከፍተኛ ጉዳት መድረሱን የክልሉ ነዋሪዎች ይናገራሉ። የአካባቢው ነዋሪዎች አንበጣውን ለማጥፋት የሚጠቀሙበት ዘዴም ቢሆን ዘመናዊ ባለመሆኑ መንጋው ጉዳት ከማድረሱ በፊት ቀድሞ መከላከል አለመቻሉን አክለዋል።
አንበጣው በቃ ቀበሌ ውስጥ በቃ በጣም እዛ ያጠቃን ነበረ። ግን እኛም በዛም መልክ ሳንቲም በቃ ሁሉም እቃ ይዘን በብረት ሁሉም የብረቶቹ እያባረን በዛ መልክ ነው የምንጠቀመው።
እየጎዳን ነበረ እና ግጦች እና ሳር እንዳለ እና የተለያየ ቅጠላ ቅጠሎች እና ዘርፍ የተለያየ ዘርፎች እንዳለ እየጎዳን ነበረ እና ያን ጊዜ ምንም እቃ የለንም ነበረና ያለነው ዘዴ መጠቀም ብቻ ነው ያለው። እና ያን ጊዜ ጀሪካኖች ምናምን ድንጋይ ውስጥ አስቀምጠን ከለው ከለው ስታርግ ከዛ ይሮጣል። እና አንዳንድ ደግሞ ሚሊሻ ምናምን ስላሉ ጥይት ምናምን ሲተኩስበት አንዳንዴ እሱም ትንሽ ይነሳል።
የእስራኤል የአንበጣ መንጋ ማጥፊያ ግብረ ኃይል ከግብርና ሚኒስቴር ጋር በመተባበር የአንበጣ መንጋ በክልሉ ከሚያደርሰው ጉዳት ለመታደግ የሚያስችል የስልጠናና የአቅርቦት ድጋፍ ሰጥቷል። ልዑካኑ በጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ መሰረት መምጣታቸውንም ተናግረዋል።
Desert locust. And we are here following
እዚህ የተገኘነው ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት ቤንያሚን ኔታንያሁ ጋር ባደረጉት ውይይት ኢትዮጵያ የበረሃ አንበጣን ለመከላከል የሚያስችላትን ድጋፍ ከእስራኤል መንግስት እንዲደረግ በጠየቀችው መሰረት ነው። አንበጣን በመከላከል ረገድ ከፍተኛ ልምድ ያላቸውን አራት ባለሙያዎች እንዲሁም አንበጣን ከመከላከል አንጻር ውጤታማ የሆኑ አቅርቦቶችን ሁሉ ይዘን የመጣነው።
Fight desert locust invasion in a very highly sophisticated method.
ግማሽ ሚሊየን የአሜሪካን ዶላር የሚያወጡ የበረሃ አንበጣ መንጋ መከላከያ ድጋፍ መደረጉን የተናገሩት በእስራኤል የአንበጣ መከላከል ዘርፍ ዳይሬክተር ሰልጣኞችን በሶስት ቡድን በመክፈል ስልጠናው መሰጠቱን ያብራራሉ።
First of all, it's the scouts.
የመጀመሪያዎቹ ሰልጣኞች አንበጣው የሚገኝበት ቦታ የሚያስሱ ናቸው። ቦታው ከታወቀ በኋላ የማጥፋት ዘመቻ ምሽት ላይ የሚካሄድ በመሆኑ ይህ የአሰሳ ስልጠና መሰጠቱ ግድ ነበር። ሁለተኛው ቡድን ደግሞ አንበጣን ለማጥፋት የሚያገለግል እንደ ጸረ ተባይ ኬሚካል መርጫ መሳሪያዎች፣ የደህንነት አልባሳት ያሉ አቅርቦቶችን የሚያዘጋጁ ናቸው። በሶስተኛ ደረጃ የሰለጠኑት ደግሞ ከመጀመሪያ ሰልጣኞች የተገኘውን መረጃ በመያዝና አስፈላጊ ቁሳቁሶችን በማሟላት የርጭት ስራውን የሚያከናውኑ መንጋውንም የሚዋጉ ናቸው።
To spray from the ground during the night.
የስልጠናው ተሳታፊዎች የበረሃ አንበጣውን ለመከላከል ባገኙት ስልጠና መደሰታቸውን ተናግረው ዘመናዊ የኬሚካል መርጫ መሳሪያዎች እጥረት በመኖሩ መንግስት ድጋፍ እንዲያደርግላቸው ጠይቀዋል።
በዚህ ብዙ ትምህርት አግኝተናል። ማታ እንደሰፈረበት ቦታ ሄደን እንደምንረጭ በ group ሆነን ሁለተኛ ጉዳት እንዳይደርስብን በጣም ያየን ነው። እኛ እንደው ደስ ብለናል። አሁን በቃ እንደው አሁን በወረዳ ተከፋፍሎን በአስቸኳይ ይህን ዕቃ ቢሰጡን በጣም ጥሩ ነው ብዬ ነው በግምት የሚወስደው።
እና አሁን እንደዚህ አይነት የተማረ ነው እቃ ራሱ በየወረዳ ቢሰጡን እኛ እንከላከል ነበር።
ይህንን ተከትሎ ከግብረ ኃይሉም ሆነ ከዓለም አቀፍ ተቋማት የተገኙ ዘመናዊ መሳሪያዎችን የማከፋፈሉ ሂደት እንደሚቀጥልና እንዲህ ያሉ ስልጠናዎች ተጠናክረው እንደሚቀጥሉ የተናገሩት ደግሞ የግብርና ሚኒስቴር ተወካይና የስልጠናው አስተባባሪ ታምሩ ከበደ ናቸው።
Okay፣ ወደ ሌሎች ክልሎች አንበጣ እንግዲህ አሁንም እንደሚቀጥል ነው የዓለም እርሻና ምግብ ድርጅት forecast የሚያስቀምጠው። ስለዚህ አሁን ሶማሌ ላይ የጀመርነውን ቀጥሎ አንበጣውም ወደ ታችኛው ሶማሌ፣ ወደ ደቡብ ኦሮሚያ ቦረናና ጉጂ፣ ወደ most probably ወደ ደቡብ ህዝቦች ይሄ ደቡብ ኦሞ አካባቢ የአምናም trend ስላለ ወደዛ ሊሄድ ይችላል። ስለዚህ የመጡትን መርጫ መሳሪያዎች እነዚህ በ motorized መርጫ መሳሪያዎች በፌዴራል ግብርና ሚኒስቴር የሚንቀሳቀሱ ናቸው። FAO የገዛልን በርካታ ቁጥር ያላቸው መርጫ መሳሪያዎች አሉ። ስለዚህ ስልጠናውንም በተመሳሳይ ለሁሉም ክልሎች እንዲዳረስ እኛ እንደ ግብርና ሚኒስቴር አቅደን የምንሰራ ይሆናል።